ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። አንዳንድ እህቶች ያው ድምጼ አይሰማም እና በተለይ ደግሞ ስራ እየሰራን የምንከታተልሽ ያላችሁኝ ያላችሁ ኢንሻአላህ አላህ ያግዛችሁ። በነገራችን ላይ እኔ ቪዲዮ ማለት ነው ድጋሜ ይሰማዋለሁ እና ይሰማኛል ማለቴ ድምጼ መጠነኛ ነው ብዬ አስባለሁ። ኢንሻአላህ ዛሬ ደግሞ ያው እንግዲህ ጓንት ለብሼ ነው የመጣሁኝ። በነገራችን ላይ አንድ ነገር ልንገራችሁ፣ ኒቃቢስቶች ውብ ናቸው፣ ቆንጆ ናቸው፣ አትልፉ። አሁን ላይ ማሻአላህ ዲናቸውን የሚማሩ ኒቃባቸውን የሚለብሱ ለዲናቸው ብዙ ዋጋ የሚሰጡ እህቶች በባለጌዎች ስለተከበቡ ብቻ ብዙ ይወራል፣ ግን እንደምትሏቸው አይደሉም። አልሐምዱሊላህ ወላሂ ምሬን እምላችሁ እኔ ብዙ ነገሮች በተለይ በእነዚህ ጉዳይ ላይ ብዙ ስለምሰማ ለብሰው ያወልቋሉ ምናምን የምትሉ ሰዎች ማሻአላህ ትክክለኛ አንድ እህት አምናበትና ፈልገው ከገባች አታወልቀውም። እና ያው እንግዲህ ወደ ርዕሴ ስገባ አንድ እህቴ እናቴ በጣም ሳል ታማብኛለች፣ የቆየ ሳል ነው መሰለኝ እና አበድራ እንዳታልፊኝ ምናምን ብላኝ ነው። እና የሆነ ቀን ታስታውስ እንደው ኡዶ እያረግን ብቻ በውዶ ውሃ ብቻ አትክልት መትከል፣ አትክልቶችን ማልማት፣ ውሃ አለመድፋት፣ አለማባከን የሚለውን ነገር ብዙ ጊዜ አውራቻ ነበርና አንድ ቪዲዮ ሰርቻለሁ። በነገራችን ላይ አንድ ነገር ልንገራችሁ። እዚህ ጋር እኛ ውዶ ስናረግ ውሃ ላይ ስንታጠብ ውሃ ማጠራቀም ያለና ያ የውዶ ውሃ ብቻ ስለሆነ የእጃችን የእግራችን እጣቢ ድፍ እንጂ ሌላ ነገር የለውም። እና እዛ አትክልቱ ላይ እንትን ሲል የሚገርመው ይለማል። እኔ ግርም ነው የሚያደርገኝ። ውሃ ጠፍቶ ምናምን አይደለም፣ ግን በቃ ሱብሃንአላህ ማለት ብዙ ነገሮች መስራት እንደምትችሉ፣ ብዙ ነገር ማድረግ እንደምትችሉ፣ ብዙ ነገር መሆን እንደምትችሉ እኛ የተፈጠርንለት አላማ አለ ማለት ነው። አላህን ሱብሃነሁ ወተዓላ ለመገዛት እንዳለ ሆኖ ግን አላህን ከመገዛት ጋር የምንሰራው ነገር አለ። ኢንሻአላህ ባረከላሁ ፊኩም። እንደምታዩት ይሄ ነው የቡና ቅጠል ማለት ነው። በጣም ብዙ ነበር፣ አልቆ ነው እንጂ በጣም ብዙ ነበር፣ በጣም ጥቅ ያለ ነበር። እና እንግዲህ ኢንሻአላህ አብረን የምናይ ይሆናል። ውዶች እየተቋርጦብኝ ነው። ኢንሻአላህ በደንብ ማሳያችሁ ይሆናል። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ወላሂ ተቋርጦብኝ ነው። እና እንደምታዩት ይሄ ሙሉ ነው፣ ሙሉ ነው። እገለብጠዋለሁ በሆነ ወረቀት ኢንሻአላህ እገለብጠዋለሁ። በደንብ ነው የማሳያችሁ። ያው ለማሳየት ስለሆነ ችግር የለውም፣ ጨርሼ ባላረገውም። እንግዲህ እንደምታዩት ማሻአላህ። በነገራችን ላይ ይሄን ነገር ማለት ነው ብዙ ጊዜ ያው የምታውቁት ሰው ካልሆነ ስጡኝ ብትሉ ራሱ የሚሰጥ የለም። የሚገርመኝ ማለት ነው። እኔ እንጃ ለምን እንደው አላውቅም። ይሄንን ቅጠሉን እርጥቡን የሆነ ሰው መለመለና ማለት ነው ሰጠኝ። ከዛ አደረቅ ነው በጣም ብዙ ስለሆነ በጣም ሞልቶ ነበር በዚህ ማለት ነው። ያው እየተጠቀምነው ነው። አሁንም ለራሱ እጠቀመዋለሁ እኔ ማለት ነው። በተለይ አሁን ብርድ አለ እና ጧት ጧት እና ማታ በቃ አንዳንድ ብርጭቆ ማለት ነው፣ አንዳንድ ብርጭቆ ወይም ሁለት ሁለት ብርጭቆ ስኳሩ ሳይበዛ የምታፈሏቸው ቁጥር ናቸው። ያኔ ማለት ማሻአላህ አሰቅስቁኝ ይላል። ከተሰቀሰቀ መጀመሪያ አረንጓዴ ነው የሚሆን፣ ከዛ ቀይ ነው የሚሆን እንደ ሻይ color ማለት ነው። እና ጣዕሙ ራሱ በጣም ይጥማል። እኔ ወድጄዋለሁ፣ ደስ ብሎኛል። እንደገና ደግሞ ለሳልም በጣም ቆንጆ ነውና ቢያንስ 7 ኪሎ 7 ፍሬ ወይም 5 ፍሬ ይበቃችኋል። ኢንሻአላህ እንደዛ አድርጋችሁ ምናምን እህቴ ኢንሻአላህ ጀዛኪላሁ ኸይረን። ያው እንዳታልፊኝ አደራ አደራ እናቴ በዚህ ሳል ተሰቃይታብኛለ እየተሰቃየ ነው ስላልሽ ነው። በጣም የቆየ ከሆነ ውዶችዬ እንግዲህ አላህ ሰበብ ያድርገኝ፣ አላህ አፊያ ያርግልሽ እናትሽን። ሐኪም ቤት እስኪ ሞክሪ፣ ይሄ ሽሩፕ ነገር ቢሰጧት ማለት ነው። እናቴም የሆነ ሳል ነበራት እና ሽሩፕ በጣም ንቅል አድርጎልኛል ብላኛለች ማለት ነው። ባረከላሁ ፊኪ ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቅሽ። እስኪ comment ሽን ደግሞ አላነበብኩትም በደንብ ላንብበው ኢንሻአላህ። ጥቁር አዝሙድ በጣም ቆንጆ ነው። ጥቁር አዝሙድ በእንትን አድርጎ የጥቁር አዝሙድ ፍሬ በማር ለውሶ ይሄን ጠዋትና ማታ ራሱ በጣም ቆንጆ ነው። በነገራችን ላይ ረሱል ሰለላሁ ዐለይሂ ወሰለም ከሞት በስተቀር ሀበት ሶዳ መድኃኒት ናት፣ ማንኛውንም ታሽራለች ብለዋል። እንግዲህ ኢንሻአላህ እስኪ ይሄን ደግሞ ትሞክር ማለት ነው። በተለይ እንደዚህ አይነት ነገር እናንተ አዘጋጅታችሁ ካልሰጣችኋቸው ብዙ ጊዜ እናቶች እንደዚህ ነገር አያደርጉም። ምናልባት ለዛ ይሆናል ኢንሻአላህ እህቴ ማለት ነው። እስኪ comment ሽን ላንብብልሽ ብዬ ነው ማማዬ። ትንሽ የቡና ቅጠል የኔ ውድ የቡና ቅጠል እንዴት ነው አጠቃቀሙ? በአላህ እንዳታልፍኝ እናቴ የሳል በሽታ አለባት። ቡኪ ማር የሚሉት ስትጠቀም ይሻላታል። ግን ይሄ ቡኪ ማር የሚሉት በእኛ አገር አይገኝም። ቡኪ ማር ምንድን ነው? ጣዝማ ማር ነው። ጣዝማ ማር ነው። አዎ ይሄ ነገር በጣም መድኃኒት ነው ቢገኝ መሰለኝ። ጣዝማ ማራ እኔ ራሱ አንብቤዋለሁ ብዙ ጊዜ ግን አልገባኝም። አሁን ትዝ አለኝ። ቡኪ ማር ማለት ጣዝማ ማር ነው። ያው በሌላ ቋንቋ ሊሆን ይችላል። አላኩል ያህል እህቴ ኢንሻአላህ ሳሉ በጣም የቆየ ከሆነ ምናልባት እኔ እንጃ አላቅም። አላህ ሀፊ ያርግልሽ ኢንሻአላህ። ግን እንትንም ቆንጆ ነው ይሄ አብሽ አፍልቶ ይሄ ራሱ ጠዋት ጠዋት ማለት ነው በጣም ሳይፈላ ዝም ብላችሁ ውሃውን ታፍለቀልቁና ትንሽዬ ልክ ውሃው ፍልቅልቅ እንዳለ ብትን ታረጉታላችሁ። ወዲያው ደግሞ አሁንም ትንሽ ፍልቅልቅ እንዳለ አውጥታችሁ መጠጣት ነው ማለት ነው። በረድ አድርጋችሁ በጣም ትኩስንም ሳይሆን በጣም ሳይቀዘቅዝ፣ ይሄ ነገርም በጣም መድኃኒት ነው። እኔ እንደውም ራሴን ሳያመኝ በጣም ነው የምጠቀመው። ፓናዶል አልወስድም፣ ፓናዶል አልወድም። አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ ኢንሻአላህ። ቪዲዮዬን like share አድርጉልኝ ኢንሻአላህ ቢኢዝኒላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። እንግዲህ ያው ይሄ ነው የቡና ቅጠሉ በጣም ቆንጆ ነው። እኔ እንደውም ብዙ ጊዜ ሳል አልሐምዱሊላህ ረብል ዓለሚን፣ ግን አንዳንዴ ብርድ ሲመታችሁ ንፋስም አሁን ብርድም አለ ሙቀትም አለ። አሁን ፀሐይ ነው ቢያንስ አሁን ሰዓቱ ራሱ ሞቅ ያለ ነው እና በዚህን ሰዓት አንዳንድ ጊዜ ማለት ነው ብርድ ይመታችኋል። ለዚህ ያው የዕለት በሽታ ከሆነ መሰለኝ እንግዲህ አላኩል ያህል እኔ ረጅም ሰዓት ሳል ይዞኝ እንደዚህ አይነት ነገር ተጠቅሜ ስለማላውቅ፣ ግን ያው እናቴ ናት ይሄንንም ማን እንደነገራት ባላቅም፣ አንዳንድ ሰዎች ደግሞ እንደዚህ አይነት አስም በሽታ ያለባቸው ይሄን ተጠቅመን አልቻልንም አልተሻለንም የሚሉ ሰዎች አሉ። ያው ምናልባት አስም ሌላ ጉዳይ ነው ማለት ነው ኢንሻአላህ እና ለዛ ይሆናል እንግዲህ ሞክሩት። አላህ ሰላም ያርገኝ። እኔንም ዶክተር ቢቸግር ዶክተር የሆነ ጊዜ ነው ማሜ ቲዩብ ታውቁት እንደው ማለት ነው አሊማን ኢስላም የሚል ቁርአን ያቀራ ነበር በዩቲዩብ እና ጓደኛው አጋጣሚ አብሮት ቁጭ እንዳለ ምን እንዳመመው እንጃ ይሄን አመመኝ ይሄን አመመኝ ያለ ሲጠይቅ፣ ከዛ እህቶች እስኪ መድኃኒት ታላችሁ ምናምን አለና ሲል ይሄ እንደዚህ ይሄ እንደዚህ ይሄ እንደዚህ እኔም ደግሞ ያለኝን ሀሳብ ሰጠሁ ማለት ነው። ስሰጥ ዶክተር ቢቸግር እና ዶክተር ቢቸግር እንግዲህ ብዬዋለሁ። ኢንሻአላህ ባረከላሁ ፊኩም፣ አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ይህን ይመስላል ውዶችዬ። ኢንሻአላህ share አድርጉት፣ ሰምታችኋል ኢንሻአላህ።
እና እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ያው እንግዲህ ባሳያችሁ መሰረት በደንብ እንትን ካላችሁ ኢንሻአላህ እንግዲህ አላህ ሰበብ ያድርገኝ ለአፊያ ማለት ነው። ባረከላሁ ፊኩም። አላህ ሀገራችንን ሰላም ያድርግልን። እስኪ ሞክሩት። ያው ብዙ ጊዜ እኔ የምሞክረው እንደዛ ነው። ያው ብርድ ምናምን ሳል ከሆነ ማለት ነው። ኢንሻአላህ ሁላችሁም እንግዲህ ሞክሩት። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ያው እንግዲህ ይሄ የኔ ተሞክሮዬ ነው። ተሞክሮ ካላችሁ ደግሞ ውዶችዬ ለሳል መድኃኒት እስኪ አንድ በሉ ወይም ደግሞ በ comment ጻፉ ማለት ነው። ኢንሻአላህ በተረፈ ደግሞ ያው ማር በጥቁር አዝሙድ ተለውሶ በተለይ ተፈጭቶ ጠዋትና ማታ ያው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሁሉንም በሽታ ታድናለች ሞት ሲቀር ብለዋል። እንግዲህ ኢንሻአላህ ሞክሩት ማለት ነው። ከመሞከር ይቀራል ማለት ነው። ኢንሻአላህ እንደዛ ብዬ ነው የኔ ሀሳቤ ወይም ምክሬ። ባረከላሁ ፊኩም። ቪዲዮ like share አድርጉልኝ ውዶችዬዋ። ኢንሻአላህ ያው ይሄን ይመስላል እንግዲህ በቀጣይ ቪዲዮ እንገናኛለን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ነገሮችን አላህ ያግራልን። ያው ብዙ ሰው በጤና ምክንያት በጣም እየተሰቃየ ነው። በተለይ በአሁኑ ሰዓት ጤና በጣም ከባድ ሆኗል። እንዲሁም ደግሞ ከምናደርገው ከምንሰራው አኳያ ነው መሰል። ብቻ አላህ ሁላችንንም ይጠብቀን ከበሽታ ነገሮች ኢንሻአላህ። አንዳንዴ ማለቴ ሰበብንም ብናደርስ ኸይር ነው። ሰበብን ያደረሰ ሁሉ ይድናል ማለት አይደለም። ግን አላህ ሱብሓነሁ ወተዓላ ሰበብ አድርሶ ስላለን እንግዲህ ደግሞ የሚያድረው ደግሞ አፊያ የሚያደርገው አላህ ነው። በምን አፊያ እንደምትሆኑ አታውቁም። ባረከላሁ ፊኩም። ይህን ይመስላል ውዶችዬ። ቪዲዮዬን like share አድርጉልኝ። እንግዲህ ኢንሻአላህ ሞክሩት። ያው ይህ ነው የቡና ቅጠል እንደዚህ ሳል ነገር ሲይዘኝ አፈላና ምናምን ኢንሻአላህ ጠጣዋለሁ። እንግዲህ በአላህ ፍቃድ ነው፣ አላህ ሱብሓነሁ ወተዓላ ነው አፊያ የሚያደርገው። እንግዲህ ያው ይሄን ይመስላል። ያው ሞልተን ነበር እንትን ያልኩ የተሰጠኝ ሰው በፌስታሉ ማለት ነው እየተጠቀምነው ነው ማለት ነው ያለ ነው ኢንሻአላህ።